በጣም ብዙ ሰዎች በአካል ሲያገኙኝ በጣም ብዙ ጥያቄዎችን ይጠይቁኛል። ከሚጠይቁኝ ጥያቄዎች ውስጥ ግን እኔ የማልረሳው ዩቲዩብ እንዴት ነው የሚል ነው። ዩቲዩብ እንዴት ነው? ደህና ነው። መልሴ እንደዛ ነው። እነሱ ግን ማለት የፈለጉት ዩቲዩብ እንዴት ነው ሲሉ ክፍያው እንዴት ነው፣ content create ማድረግ እንዴት ነው፣ editing ኡ እንዴት ነው፣ ስትጭን እንዴት ነው ማለት እንደሆነ ይገባኛል። ባጭሩ ዩቲዩብ ያዋጣል ወይ ማለታቸው ነው። እኔ ዩቲዩብን የተቀላቀልኩት በ2018 ነው። 7 ዓመት አካባቢ ዩቲዩብን አውቀዋለሁኝ። ከዛ በተረፈ ደግሞ በቅርቡ ቲክቶክም ላይ እንደዚሁ የተለያዩ ስራዎችን እያቀረብኩ ነው የምገኘው። ሰዎቹ በአካል ሲያገኙ የሚጠይቁኝ ጥያቄ እኔ ውስጥ ሁሌ ጥያቄ ሆኗል። እንዴት ነው በዚህ በ7 ዓመት ውስጥ ያወቅኩትን ነገር ማሻገር የምችለው? እንዴት ነው እኔ ያወቅኩትን ነገር ለሰዎቹ መንገር የምችለው የሚለው የምር ሁሌ ውስጤ ውስጥ ጥያቄ ሆኖ ቆይቷል። እና finally ለምንድን ነው ይህንን ትምህርት ወይም ደግሞ እኔ በዚህ ቆይታ ውስጥ ያገኘሁትን እውቀት ለሰዎቹ የማላሻግረው ብዬ አሰብኩኝ። በነገራችን ላይ በጣም ብዙ ወንድሞች አሉ ሚዲያ ላይ የሚሰሩ፣ ኢስላማዊ በሆነ content ም ባልሆነ content ም ማለት ነው። So አንድ ነገር ኢስላማዊ ሆኖ ሲመጣ የራሱ የሆነ የተለየ መልክ፣ የራሱ የሆነ የተለየ አካሄድ አለው። ምክንያቱም ሙስሊሞች ሆነን ዩቲዩብ ላይ የሚለቀቅ ሊሆን ይችላል፣ ቲክቶክ ላይ የሚለቀቅ ሊሆን ይችላል፣ wherever እነዛን content ኦች ስንሰራ የራሳችን የሆነ የተለያየ አካሄድ አለን ነው። አጥሮች አሉ፣ የማንነካካቸው አጥሮች አሉ፣ የማንደፍራቸው አጥሮች አሉ፣ የምንከለከላቸው አጥሮች አሉ። So እንደ ሙስሊም content create ስናደርግ የማንነካካቸውን አጥሮች ማወቅ ያስፈልጋል። ያንን መሰረት ያደረገ፣ እስልምናን መሰረት ያደረገ፣ target audience ኦቻችንን ደግሞ ሙስሊሞች አድርገን እንዴት ነው መስራት የምንችለው የሚለውን ነገር ለረዥም ጊዜ ሳስብበት ቆየሁኝ። ሌላውን ስራ prank ን ብትሉት whatever የትኛውንም ስራ ሌላ ቦታ ላይ ያሉ ወንድሞችም ትምህርቱን ስለሚያስተምሩት መማር ይቻላል። ነገር ግን ኢስላማዊ ሲሆን የማንነካካቸው አጥሮች ስላሉ ቀደም ብዬ እንደተናገርኩት እነሱን መሰረት ያደረገ መሰረታዊ የሆነ ትምህርት እንደሚያስፈልገን ግን ሁሌም ይሰማኝ ነበር። ስለዚህ ለምንድን ነው እሱን ኮርስ መፍጠር የማንችለው በሚል ብዙ ወንድሞች ጋር ስመካከር ቆየሁኝ። Then finally ፈሊላሂል ሐምድ ኮርሱን አዘጋጅተን ጨረስን ማለት ነው። የአንድ ወር ኮርስ ነው። So ኮርሱ ምንድን ምንድን ነው የሚያጠቃልለው? የመጀመሪያው የዩቲዩብን መሰረታዊ ዓላማ understand እናደርጋለን። ዩቲዩብ የተፈጠረው በምንድን ነው? Even አንዳንዴ ሰዎች ከስሙ ይነሳሉ። ዩቲዩብ ማለት ምን ማለት ነው? እዚህ ጋር U አለ፣ ከዛ tube ምን ማለት ነው ከሚለው ተነስተን ዩቲዩብ አልጎሪዝሙ እንዴት ነው የሚሰራው? ከዛ ውጭ ደግሞ ዩቲዩብን እንደ ስራ መቁጠር ከፈለግን ደግሞ በዩቲዩብ ረብጣ ዶላሮችን እንዴት ነው ማግኘት የምንችለው? በነገራችን ላይ በዩቲዩብ ላይ የሰራችሁት ገንዘብ ቀጥታ ወደ አካውንታችሁ ነው የሚገባው። ንግድ ባንክ ሊሆን ይችላል፣ አቢሲኒያ፣ አዋሽ፣ whatever፣ ቀጥታ ወደ አካውንታችሁ ነው የሚገባው። So እኛ ጋር የሚሰለጥኑ ልጆች በቀጥታ ወደ አካውንታቸው ዶላር መግባት የሚችል ወይም ደግሞ ያንን የሚያስችል የሆነ የዩቲዩብ ቻናል እንዴት ነው develop ማድረግ የሚችሉት፣ እንዴት ነው መፍጠር የሚችሉት የሚለውን ይህንን በዝርዝር እናሳያለን። ሁለተኛው አሁን ዩቲዩብ ከፈትን አይደል? ልንሰራ ነው አይደል? So ምንድን ነው የምንሰራው? በተለይ ደግሞ ሙስሊም ስንሆን ደግሞ ቀደም እንዳልኩት የማንነካካቸው አጥሮች ስላሉ እነሱን ተከትለን ሙስሊሞችን ያከበረ፣ የአላህና የመልእክተኛው መልእክት የሚያደርስ፣ እንደዚሁም ደግሞ ስርዓት ያለው content እንዴት ነው create ማድረግ የምንችለው? ስርዓቱን የጠበቀ ስንል ደግሞ ዩቲዩብ የራሱ የሆኑ ህጎች አሉት የሚሰራባቸው፣ አልጎሪዝሙ የሚሰራባቸው፣ viral የምንሆንባቸው የራሱ የሆነ ህጎች አሉት። So እነሱን ህጎች ተከትለን ደግሞ እንዴት ነው content create ማድረግ የምንችለው? በዚህ አጋጣሚ እዚህ ውስጥ የሚካተተው ሌላው ምንድን ነው? ሰዎች content create ለማድረግ ሲመጡ ከ hobby ያቸው ጋር መገናኘት መቻል አለበት፣ ከፍላጎታቸው ጋር መገናኘት መቻል አለበት። የሚችሉት ነገር ምንድን ነው የሚለውን ማወቅም ያስፈልጋል። ስለዚህ ሰዎችን የሚችሉትን ነገር figure out እንዲያደርጉ ወይም ደግሞ እንዲያውቁትም ጭምር እገዛ በመስጠት በዛ ዘርፍ ላይ ምን ምን ስራዎችን መስራት ይችላሉ የሚለውን ጨምረን ለማስተማር ነው ዝግጅታችን ያጠናቀቅነው። ሶስተኛው ዩቲዩብ ከፍተዋል፣ already content ሰርተዋል። የሰሩትን content እንዴት ነው እንዲታይ አድርገው edit ማድረግ የሚችሉት? ምክንያቱም አንዳንዴ ዩቲዩብ ቻናላችንም ጥሩ ሆኖ፣ ህጉን የተከተለ ገንዘብ መስራት የሚችል ሆኖ፣ ከዛ በኋላ የሰራነው content ጥሩ ሆኖ finally ግን edit አደራረጋችን ጥሩ ስላልሆነ ብቻ ሁሉንም ነገር ገደል ይዞ ይገባል። So እንዴት ነው ዩቲዩብ ላይ የሚጫን አንድ ቪዲዮ edit መደረግ ያለበት የሚለውን ደግሞ መሰረታዊ ቴክኒኮቹን በዚህ በአጭር ጊዜ ውስጥ ተምራችሁ በቀጥታ ዩቲዩብ ላይ ከቢዝነሳችሁ ጎን ለጎን መስራት ትችላላችሁ ማለት ነው። በነገራችን ላይ አንድ ሰው ዩቲዩብ ቻናል ኖረው ማለት የመጀመሪያው ቻናሉ ራሱ ቢዝነስ ነው። ገንዘብ create ያደርግለታል፣ ገንዘብ ያመጣለታል፣ በዶላር ተከፋይ ያደርገዋል።
ሁለተኛው side business ካላችሁ፣ ለምሳሌ ሌላ ቢዝነስ ካላችሁ እነዛን ቢዝነሶች እዚህ የዩቲዩብ ቻናል ላይ promote ማድረግ ትችላላችሁ ወይም ደግሞ ማስተዋወቅ ትችላላችሁ። ስለዚህ በሁለት መንገድ ነው ተጠቃሚ የምትሆኑት ማለት ነው። So content creator ሆናችሁ በ content creation ገንዘብ ማግኘት የምትፈልጉ አሊያም ደግሞ community ገንብታችሁ ዩቲዩብ ቻናል ከፍታችሁ ቢዝነሳችሁን ዩቲዩብ ላይ promote ማድረግ የምትፈልጉ ሰዎች በሙሉ ይህ እድል ለእናንተ ነው። በነገራችን ላይ በዚህ ስልጠና ውስጥ የምንፈልገው 20 ሰዎችን ብቻ ነው። 20 በቁጥር 20 ሰዎችን ብቻ ነው የምንፈልገው። በሳምንት 2 ቀን ነው የሚሆነው። ሰዎቹ በአካል መገኘት የሚችሉ መሆን መቻል አለባቸው። አዲስ አበባ ቤተል ተቅዋ መስጂድ አደባባዩ ጋር ነው የሚሆነው ስልጠናው ማለት ነው። So ይህንን ስልጠና መውሰድ የምትፈልጉ ሰዎች በተቻለ ፍጥነት screen ላይ ባለው ስልክ ቁጥር እየደወላችሁ መመዝገብ የምትችሉ መሆኑን በአክብሮት እንገልጻለን። በነገራችን ላይ ስልጠናውን ስታጠናቀቁ ገንዘብ መስራት የሚችል የዩቲዩብ ቻናል ይኖራችኋል። Content እንዴት create መደረግ እንደሚችል ታውቃላችሁ። ሶስተኛው የ editing ቴክኒኮችን ታውቃላችሁ። ከዛ ባለፈ monetization ወይም ደግሞ የዩቲዩብ ትልቁ እንትኑ ገንዘብ መክፈሉ ስለሆነ ገንዘብ መክፈል የሚችል ዩቲዩብ ቻናል እንዴት እንደሆነና የ monetization process ደግሞ አለው። Monetize ሲደረግ አንድ ቻናል ገንዘብ እንዲከፍል ሲደረግ ሂደቶች አሉት። So እነሱንም detail አውቃችሁ በአንድ ወር ውስጥ ገንዘብ መስራት የሚችል ዩቲዩብ ቻናል ባለቤት መሆን ትችላላችሁ። Screen ላይ ባለው ስልክ ቁጥር እየደወላችሁ ከኔ ጋር የዩቲዩብ ቻናል ጉዟችሁን ሀ ብላችሁ መጀመር ትችላላችሁ። ከዛ በተጨማሪ ስልጠናውን ስትወስዱ ካሜራ ፊት ቆማችሁ ማውራት እንድትችሉ በተግባር የታገዘ ስቱዲዮ ውስጥ የተዘጋጀ ስልጠናም ያካትታል ማለት ነው። So practice የምታደርጉበት ጊዜም ይኖራል። ፈጥነው አሁኑኑ ይመዝገቡ።